ዱንያ ላይ ለመኖር ምን ያስፈልጋል? ሰብር ያስፈልጋል። አለዛ ጫካ ገብቶ ብቻውን ነው መኖር ያለበት። ሰብር የሌለው ሰው ብቻውን ነው መኖር ያለበት። ከሰው ጋር ለመኖር ሰብር ያስፈልጋል። استعينوا بالصبر والصلاة። ሀጃችሁ እንዲወጣላችሁ ሰላት ስገዱ። ሀጃችሁ እንዲወጣላችሁ ሰብር አድርጉ። እስኪ ነቢያችንን ሰለላሁ ዐለይሂ ወሰለም እንመልከታቸው። ብዙ መከራ አሳልፈው ሰብር በማድረጋቸው የሚፈልጉትን ነገር ሁላ አላህ አሳካላቸው። የቅያማ ቀን ሰብር ያላቸው ሰዎች፣ የታገሱ ሰዎች አጅራቸውን ካለ ሂሳብ ነው። ይህን አክል የማይባል ዝም ብሎ አላህ ስብሓነሁ ወተዓላ ይሰጣቸዋል ማለት ነው። ምን ስላደረጉ? አላህ የሆነ ነገር ያዘብን፣ የሆነ ነገር ወሰደብን፣ የበለጠ ነገር አላህ ሊሰጠኝ ነው ብሎ ሑስነ ظን ማድረግ አለበት። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إخوة الكرام، ኢንሻአላህ ዛሬ ማለት ነው በአላህ ፍቃድ ስለ ሶብር ማለት ነው፣ ስለ ሶብር ትንሽ እናወራለን። ስለ ሶብር እንመካከራለን፣ እንተዋወሳለን በአላህ ፍቃድ። وأسأل الله أن يعينني ويوفقني وإياكم لما يحبه ويرضاه። ሰብር ብሎ ማለት የነቢዮች መገለጫ ነው። አላህ የመረጣቸውን ሰዎች፣ የመረጣቸውን ነቢዮች፣ ኡሉል አዝሞችን በሰብር ነው፣ ታጋሽ በመሆናቸው ነውና አላህም ስብሓነሁ ወተዓላ ታጋሾችን ደግሞ ወበሽር ሳቢሪን አለ። ሰብር የሚያደርጉትን ሰዎች እንኳን ደስ አላችሁ፣ አላህ ጋር ትልቅ ነገር ተዘጋጅቷል፣ ደስ የሚል ነገር አላችሁ፣ ደስ ይበላችሁ ብሎ አላህ ስብሓነሁ ወተዓላ አበስሯል ማለት ነው፣ ታጋሾችን ማለት ነው። እና አላህም ስብሓነሁ ወተዓላ የሶብርን ትርፍ ሲናገር የሰላትንም ትርፍ ሲናገር ኢስተዒኑ ቢሰብሪ ወሰላህ፣ የሆነ ነገር ፈልጋችሁ ለማግኘት ከፈለጋችሁ ታገሱ፣ በሰላት ታገዙ፣ ሀጃችሁ እንዲወጣላችሁ ሰላት ስገዱ፣ ሀጃችሁ እንዲወጣላችሁ ሰብር አድርጉ በማለት አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እስተዒኑ ቢሰብሪ ወሰላህ። ከዛም ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን። ሁሉም ሰው መሰበር አይችልም፣ ሁሉም ሰው መታገስ አይችልም። እና እቺ ነገር ከባድ ናት። አላህን የሚፈሩ ሰዎች ካልሆኑ፣ አላህ ጋር ቀረቤታ ያላቸው ሰዎች ካልሆኑ ሰብረኛ ሊሆኑ አይችልም። በትንሽ ነገር ይቀየራሉ፣ በትንሽ ነገር ይበሳጫሉ። ይሄ ደግሞ መበሳጨቱ መከፋቱ ከአላህ ጋር ነው ጸቡ የሚሆነውና ሶብር ትልቅ ጥቅም አለው። አላህም ስብሓነሁ ወተዓላ ምን ብሏል? የሰበሩትን ሰዎች ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን። ዑመር ምን ይላሉ? ኒዕመል ዒድላን፣ ግመል ሲጫን ከጎን ከቀኝ ከግራ መሀል ላይ ደግሞ አንድ ጭነት ይጫናል። እነዚህ ሰብር ያደረጉትን ሰዎች አላህ ምናል? ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም አለ። እነዚህ ሰዎች ማለት ነው ከአላህ ውዳሴ ያላቸው፣ ከአላህ እዝነት አላቸዋል። ሁለት ነገር፣ ወኡላኢከ ሁሙል ሙህተዱን፣ ሶስተኛው ደግሞ የተመሩ ናቸው። ሰብር የኢማን መገለጫ ነው። ኢማን ያለው ሰው ነው ሰብር የሚያደርገው። ኢማን የሌለው ሰው ሰብር የለው። ዓሊይ ረዲየላሁ ዐንሁ ምን ይላሉ? الصبر من الإيمان፣ ከኢማን በኩል ሰብር ሲታይ አሉ بمنزلة الرأس من الجسد፣ ለሰውነታችን ለአካላችን ጭንቅላታችን ራሳችን መኖር አለበት። ከሌለ ሰው ሊሆን አይችልም፣ ይሞታል ማለት ነው፣ ይጠፋል ማለት ነው። فإذا ذهب الصبر ذهب الإيمان፣ ሰብር ሲጠፋ ኢማንም ይሄዳል። እና ሰብር ማድረግ አለብን። በትንሽ ነገር መቀየር የለብንም። እስኪ ነቢያችንን ሰለላሁ ዐለይሂ ወሰለም እንመልከታቸው። ብዙ መከራ አሳልፈው ሰብር በማድረጋቸው የሚፈልጉትን ነገር ሁላ አላህ አሳካላቸው። እና እኛም ደግሞ የሆነ ነገር ለማግኘት ከፈለግን ሰብረኛ መሆን አለብን። ሰብር ብሎ ማለት ትልቅ ስጦታ ነው፣ ትልቅ እድል ነው ሰብር ያለው ሰው ማለት ነው። ሰብር ያለው ሰው የሚፈልገውን ነገር ያገኛል።
ጥላቶቹንም ያሸንፋል። የጀግና ስራ ነው ሰብረኛ መሆን ማለት ነው። እና ሰብር በጣም ጥቅም ያለው ስለሆነ፣ አጅር ያለው ነገር ስለሆነ መሰበር ግድ ይላል ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም እንደዚሁ የሚታወቁት ሰብረኛ በመሆናቸው ነው። ሰብረኛ በመሆናቸው ነው ጥላቶቻቸውንም ሊያሸንፉ የቻሉት፣ ዲኑንም ለማስፋፋት በቂ የሆኑት። አላህም ስብሓነሁ ወተዓላ ታገስ እያለ ታገስ እያለ በየቀኑ እያበረታታቸው እየመከራቸው ማለት ነው። فاصبر إن العاقبة للمتقين፣ ታገስ፣ መጨረሻ ማማር አላህን ለሚፈሩ ሰዎች ነው። ሹረይህ ረሒመሁላህ ምን ይላሉ? إني إذا ابتليت بالمصيبة አሉ። እኔ በሆነ ችግር ነገር ስሞከር አራት ነገር አስገኛለሁ አሉ። አንደኛው أحمد الله፣ አላህን አመሰግናለሁ አሉ። በምን? እንኳን ከዚህ ባሰ አልሆነ ብዬ ማለት ነው። እንኳን ከዚህ ባሰ አልሆነ ብዬ። ሁለተኛ አላህ ሰብርን ስለሰጠኝ አመሰግነዋለሁ አሉ። ሰብር ስለሰጠኝ ማለት ነው። ሶስተኛ ኢና ሊላሂ ወኢና ኢለይሂ ራጂዑን በማለቴ ትልቅ እድለኛ ነኝ ይላል። ሶስተኛ የሆነ ችግር ሲያጋጥመኝ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኔ የአላህ አይደለሁ እንዲህ ብዬ እላለሁ። አራተኛ ደግሞ እንኳን በዲን ያልሆነ፣ ይሄ ዱንያ ገር እኮ ጠፊ ነው፣ ዘላለም የሚኖር የለም። ሁሉም ለትንሽ ጊዜ ነው እዚህ ዓለም ላይ የመጣው፣ የተወሰነ ኑሮ ሊሄድ ነው። ስለዚህ ምን ይጠይቃል? ሰብር ይጠይቃል ማለት ነው። እንደገና ደግሞ እዚህ ዱንያ ላይ ለመኖር ምን ያስፈልጋል? ሰብር ያስፈልጋል። አለዛ ጫካ ገብቶ ብቻውን ነው መኖር ያለበት። ሰብር የሌለው ሰው ብቻውን ነው መኖር ያለበት። ከሰው ጋር ለመኖር ሰብር ያስፈልጋል። ማለት ከሰው መለየት ነው ያለበት ሰብር ከሌለው። ያው አቡዘርን እንኳን ረዲየላሁ ዐንሁ ዑስማን ለይተውታል። በአንዳንድ ወጣ ያለ ነገር እንትን እያለ ዑለማዎች ሰሓቦች ያልተስማሙበትን መስአላ እየጠቀሰ ከዛም ጋር ከዛም ጋር ሲጋጭ፣ አይ አንተ በቃ ለብቻህ ነው መኖር ያለብህ ብለው ረበዳ ላይ እንዲኖር አደረጉት ማለት ነው ዑስማን ረዲየላሁ ዐንሁ። እና ሰብር ትልቅ አጅር አለው። ሌላው ደግሞ ሰብር ከሐራምን በመከልከል፣ ከወንጀል በመከልከል ሰብር ያስፈልጋል። ሰብር ያለው ሰው ነው ከሐራም የሚቆጠበው። ዒባዳም ለመስራት እንደዚሁ ሰብር ያስፈልጋል። ዒባዳም ለመስራት ሰብር ያስፈልጋል። ሰብር የሌለው ሰው መስጅድ መቀመጥ ይከብደዋል። وانتظار الصلاة بعد الصلاة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰላት ሰግዶ ሌላ ሰላት ለመስገድ መስጅድ መቀመጥ፣ ሰብር የሌለው ሰው በቃ ያው كالمجنون ነው የሚሆነው። እና ዒባዳም ስንሰራ ሰብር ይጠይቃል፣ መታገስ ይጠይቃል፣ تحمل المشقة ችግሮችን መቋቋም፣ ችግሮችን መሸከም እና ያው ሰብር ማድረግ አለብን። ሌላው አላህ ይህ እንኳን አይበቃንም፣ إنما يوفى الصابرون أجرهم بغير حساب። የቅያማ ቀን ሰብር ያላቸው ሰዎች፣ የታገሱ ሰዎች አጅራቸውን ካለ ሂሳብ ነው። ይህን አክል የማይባል ዝም ብሎ አላህ ስብሓነሁ ወተዓላ ይሰጣቸዋል ማለት ነው። ምን ስላደረጉ? ሰብር ስላደረጉ። እና እኛም በአላህ ማለት ነው በሰጠን ነገር፣ ባመጣብን ነገር የሆነ ችግር ሲመጣ፣ እዚህ ዱንያ ላይ ሲመጣ ችግር እንዳለ ማወቅ አለብን። ጀነት አይደለም ያለነው፣ አኺራ አይደለም ያለነው እና ብዙ ችግሮች ስለመኖራቸውን አውቀን ከአላህ ጋር እንዳንጣላ፣ አላህ ምን ተናገረ ብሎ ስለሚጠይቅ ስለሚመለከትም ሰብር ነው ማድረግ ያለብን እንጂ ከተበሳጨን፣ አላህ የማይወደውን ነገር ከተጠቀምን ከአላህ ጋር መጣላት ነው የሚሆነው። እና ህብረተሰቡም ራሱ በሰብር አደራ ሊባባል ይገባል። አላህም ስብሓነሁ ወተዓላ ወተዋሰው ቢልሐቂ ወተዋሰው ቢሰብር ብሏል። በሐቅ ላይ አደራ የሚባባሉ፣ በሰብር ላይ አደራ የሚባባሉ ባይኖር እንኳን ተከሉፍ አድርጎ ማለት ነው። ሰውየው በግድም ቢሆን መሰበር አለበት። በግዱም ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ ወመን የተሰበር ሰቢርሁ ላህ። ተከሉፍ አድርጎ ተቸጋግሮ ሰብር ያደረገ ሰው አላህ ሰብርን ይሰጠዋል። ሱሀይብ ባወራው ረዲየላሁ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ عجبا لأمر المؤمن፣ የሙእሚን ነገር እኮ በጣም የሚያስገርም ነው።
إن أصابته سراء شكر فكان خيرا له፣ ደስታ ካገኘው ያመሰግናል፣ ኸይር ሆነለታል። وإن أصابته ضراء صبر፣ ጉዳት ደግሞ ከነካው ይታገሳል። ሲያገኝ ያመሰግናል፣ ችግርም ሲያገኘው ደግሞ ሰብር ያደርጋል። ኸይር ሆነ፣ ሰላም ሆነ ከአላህ ጋር ማለት ነው። ሲያገኝም አልተጣላም ከአላህ፣ ሲቸገርም ከአላህ አልተጣላም፣ በሰብር ነው ያሳለፈው። ለሱ ኸይር ሆነለት። وليس ذلك لأحد إلا للمؤمن። ይሄ የሙእሚኖች መገለጫ ነው። ይሄ የሙእሚኖች ባህሪ ብቻ ነው። በአላህ ያላመኑ ሰዎችማ ትንሽ ይበቃቸዋል። ተሰኹጥ ያደርጋሉ፣ መጥፎ ነገር ይናገራሉ፣ የማይሆን ነገር ይጠቀማሉ ማለት ነው። ወደ ተከለከለ ነገር ይገባሉ፣ አላህ ወደማይወደው ነገር ውስጥ ይከተታሉ ማለት ነው። እና ሰብር ማድረግ አለብን። በተለይ የሆነን ነገር ለማግኘት ከፈለግን ታግሰን ነው የምናገኘው። ካልታገስን ማግኘት አንችልም። ካልታገስን ከአላህ ነው የምንጣላውና አውቀን ሁሉ ነገር አላህ ስለሆነ ያመጣው ብለን የአላህን ውሳኔ መውደድ አለብን። እንደገና ደግሞ የበለጠ ይገኛል። አላህ የሆነ ነገር ያዘብን፣ የሆነ ነገር ወሰደብን፣ የበለጠ ነገር አላህ ሊሰጠኝ ነው ብሎ ሑስነ ظን ማድረግ አለበት። አሁን ኡሙ ሰለማ ረዲየላሁ አንሃ አቡ ሰለማ ባሏ ሲሞት ሰብር አደረገች። إنا لله وإنا إليه راجعون አለች። اللهم اخلفني خيرا منه፣ ከሱ የተሻለ ደግሞ ተካኝ ብዬ አልኩ አለ። ግን እንዴ ደግሞ ከሱ የበለጠ ማን አለ ብዬ ካልኩ በኋላ ያው አላህ የጻፈው ነገር ነበር። ነቢያችንን ሰለላሁ ዐለይሂ ወሰለም ገጠማት። ፈካነ ኸይረን ለሃ፣ ለሷ የተሻለ ሆነላት። እኛም ደግሞ በሰብር ላይ ማሸነፍ ከፈለግን፣ የበላይነትን ከፈለግን፣ አላህ ጋር መቅረብን ከፈለግን ማድረግ ያለብን ነገር ምንድን ነው? ሰብር ነው። እና ለዛሬው በሰብር በዚሁ እናቆማለን። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።